እንግዲህ የተወደዳችሁ አድማጮቻችን፣ እንግዳችን በጥራት ዙሪያ ካላቸው ልምድና ተመክሮ ጠቃሚ ሀሳቦችን እያነሱልን ለእኛም እንደ ዝግጅት ክፍል እንዲሁም ደግሞ ለህብረተሰቡ ከዚሁም ባለፈ ለሚመለከታቸው አካላትም ጠቃሚ ነጥቦችን እያነሱ ነው። ሁላችንም የየድርሻችንን ወስደን ጥራትን በሀገራችን እውን ለማድረግ የየበኩላችን ድርሻ ልንወጣ ይገባል ለማለት እንወዳለን። ከነዚህ ሁኔታዎች አሁን ካነሱት ነጥብ ተነስተን በሀገራችን ተጨባጭ ሁኔታ እንግዲህ በጥራት ለማረጋገጥ መንግስት የጥራት መሰረተ ልማትን በማደራጀትና አስፈላጊ የሆኑ ህጎችን በማውጣት ረገድ ሰፊ ስራዎችን እየሰራ እንደሆነ ይገልጻል። አዎ፣ ከዚህ ጋር ተያይዞ በእርግጥም እንደ ሀገር የተሰሩ ያሉ ስራዎች ደግሞ በምርትና አገልግሎት አቅርቦት ረገድ የሚፈለገውን ደረጃ በማረጋገጥ የህብረተሰቡን ተጠቃሚነት ማረጋገጥ የሚቻልበት ሂደት ላይ ያላቸው ውጤት እንዴት ይገለጻል? እንግዲህ infrastructure ኦቹን፣ መሰረተ ልማቶቹን ከማደራጀት የተጀመሩ ስራዎች አሉ። እኛም የተወሰኑትን ጎብኝተን ያየንባቸው ሁኔታዎች አሉና እነዚህ ቅድም ካነሱት ሀሳብ ጋር ተያይዞ ሙሉ በሆነ መልኩ ጥራትን ማረጋገጥ የሚችሉት እንዴት ሲሆን ነው? በምን መልኩ ነው?
ትክክል ነው። ትክክል ነው። እኔ አገራችን በዚህ በጥራት በፍተሻው የመጣችበት ርቀት በጣም ያስደስተኛል። በጣም ብዙ ርቀት መጥተናል። ከብዙ አፍሪካ ሀገራትን በተሻለ ሁኔታ ደረጃዎች የምናዘጋጅበት፣ ፍተሻ የምናካሂድበት፣ የሶስተኛ ወገን certification accreditation የምንሰጥበት ደረጃ አሁን ያሉት ለምሳሌ እንደ BLES፣ Ethiopian Conformity Assessment ይህን ስራ እየሰሩ ይገኛሉ። በተለያዩ ዘርፎች በምግብ፣ በቆዳ፣ በ construction material፣ በሁሉ ነገር ስራ እየተሰራ ነው። አሁን ከዚህ ከ World Bank ጋር ተያይዞም አገሪቷ invest ያደረገችው ከፍተኛው የመሰረተ ልማት በዚህ በደረጃዎች ኢንስቲትዩት ዙሪያ የሚገኙት አራቱ አካላቶች ማለት ነው፣ conformity assessment፣ accreditation፣ metrology እና ደረጃ ኢንስቲትዩት እየሰሩ ያሉት ስራ በጣም በጣም ማድነቅ ያስፈልጋል። በደህና ቀን የተገኘ ብድር ገንዘብ ለትልቅ ዓላማው ውሏል ብዬ ነው ማስበው። ጥሩ አጋጣሚ ነው። ያ ሀብት በቃ አንዴ ተሰርቷል፣ ሁሌ ልንጠቀምበት የምንችል ስለሆነ በደህና ቀን የተገኘ ሀብት ነው ብዬ ነው ማስበው እና ያን ስራ ለመስራት በጣም ጥሩ ስራ ተሰርቷል ብዬ ነው ማስበው። ግን እንደ ሳይንስ በዛው challenge ማድረገው እንግዲህ ሀገራችን 100 ሚሊዮን ህዝብ ነው ያለን። እነዚህ ሁለት የፍተሻ ተቋማቶች ናቸው። ክፍለ ሀገር ብትሄድ ግንዛቤው ገና ያልደረሰበት ቦታ አለ። ስለዚህ ያው የሰራውን ስራ ማድነቅ ያስፈልጋል። ግን በዛው ልክ የሚጠበቅብንም ነገር ደግሞ መነጋገር በጣም ያስፈልጋል። ይሄ እነዚህ የፍተሻ የ national የ quality infrastructure ኦች በየክፍለ ሀገሩ፣ ለምሳሌ ደቡብ ላይ ላለው እዛው ደቡብ ክልል ላይ፣ አማራም ላለው አማራ ላይ አይደለም ሊሰሩ ይገባል። አለበዚያ sample አመላልሶ ተቆጣጥሮ የሚለው ስለማይሆን፣ ያው ሳይንቲስት ማለት ጠበብ አድርጎ ነው ነገሮችን የሚያው። የሚሰሩትን ብናመሰግንም የሚቀረውና ካለው ችግር ደግሞ አንጻር ህብረተሰቡ በጥራት ምክንያት እየተሰቃየ ያለውን ስታይ በጣም ብዙ ስራ ገና ደግሞ እንደሚቀረን ያስፈልጋልና አሁን የተቋቋሙ የመሰረተ ልማቶች የ private sector ኡን አይደለም በየአካባቢው ያሉትን ሰዎች በማብቃት ላይ ማትኮር አለበት። Duplication effect ማለት ነው። በየሀገሩ ስለ ጥራት ያለውን ጉዳይ በየቦታው ልንነጋገርበት ልናወራው ይገባልና አገሪቷ የቻለችውን ርቀትን ብትመጣ ግን ህብረተሰቡ እየደረሰበት ካለው ችግር አንጻርና ገበያውን ሄደ ብታይ፣ መርካቶ ገብተህ፣ ተክለ ሃይማኖት የመኪና መለዋወጫ ቦታ ሄደ ብታይ፣ የምግብ ዘርፉ በየቦታው ብታይ አያስደስትህም ወይም ያስጨንቅሃል አይደለም። በሀገራችን ተላላፊ ያልሆነ በሽታ 60% ደርሷል፣ 40%፣ 50% ደርሷል። መለዋወጫ መኪናዎች፣ መኪና አደጋ በየጊዜው የሚደርስ የ forged መኪና እቃዎች በተለያየ form ይመጣልሃል። የምትፈልገው በምን መልኩ ነው የሚል ያልሆነ ግን አንተ በምትፈልገው price እንግዲህ አንተ ፍሬን ላይ በሁለት form ቶሎ የሚበላሸው አለ ብለህ መውጣት እና ሀብት ከዚህ ማፍራት እንደ ህብረተሰብ ሊያሳፍረን የሚገባ፣ ሀብት የምናፈራበትን መንገድ ልናውቀው የሚገባ ነው። ለምሳሌ በመድኃኒት ባይል እስከ 40 50% የሚሆነው መድኃኒት አያድንም። Counterfeit ነው። Counterfeit ማለት ፓራሲታሞል ተብሎ ውስጡ ፓራሲታሞል ላይኖሩ ይችላል። ቾክ ሊያበሉ መድኃኒት ብለው ሊሰጡ ይችላሉና በቀላሉ ልትድንበት የነበረውን ነገር በአንቲባዮቲክ በኋላ በትልቅ ነገር መዳን ማትችልበት ደረጃ ደርሰ organ fail አድርጎ የምታወጣው እንትን በጣም ከባድ ነው። ስለዚህ